ምን ሆናችሁ እንደሆነ አላውቅም፣ ግን
Okay፣ ቅዱስና ሊንዱ እንግዲህ ሊንዱ ማርያምን እየተባባሉ ነው። መግቢያው ላይ እንዳለ by the way አንድ ደቂቃ ሳይሞላው ነው ከቻልኩ ታውቃላችሁ፣ ሸርች አለውም ደግሞ አንድ ደቂቃ ሳይሞላ by the way ያው ለቅቄው ነበር ቅድምም። ቅዱስና ሊንዱ እንግዲህ ያው ለምደናቸዋል። በቀልድም ሆነ ያኔ እንደ ቪዲዮ የምንቃወመው ነገሮች አሉ። እነሱም የአንድ ሚዲያ ተጠቃሚ እስከሆኑ ድረስ ግን ሊንዱ በቃ pause ማድረግ አለብን እያለች ነው። ለምንስ ያው እየደወሉ ሴቶች እኮ እንዴ፣ እኔ የሊንዳንና የቅዱስን እኮ yesterday ያየሁት ምንድን ነው ከቲክቶክ ነው። እነሱን ገልብጧቸው ስለት ነገር አድርጎባቸው ይሄን ያክል this no respect really ውን እኔ ያለው አለም እና እንግዲህ ያው step by step አንዳንድ ነገሮች ላይ ትንሽ ሀሳብ እሰጣለሁ ማለት ነው። በጣም ይከብዳል። ያው ይቅርታም ጠይቄ ነበር ከዚህ በፊት ላለው ነገሮች ብላለች። ይህን ያክል ግን እና ያስፈራሩኛልም።
ግን ነገሮች ካልሆኑ እንግዲህ
አንድ ላይ ብንሰራ ደስ ይለኝ ነበር እያለች ነው። እንግዲህ ያው ተጽዕኖ እንትን እያሉባት ነው፣ ማስፈራሪያ ለቤተሰብ። እኔ ደግሞ ለሚፈልገኝ ያው መኖር እንዳለብኝ ነው የምትለው። እዚህ ጋር prank ነው ውዶች፣ prank ም ሊሆን ይችላል። ግን አንዳንዴ የሆነ ጥያቄ እዚህ ጋር ልጠይቃችሁ እንደው እስቲ really ውን ነው የምነግራችሁ። እኔ አሁን አንድ ሰኮንድ ሳይሞላ ርዕሱ ከባድ ነው ቅዱስ ሊንዳ ነው ያልኩት። ዘልል ተውት፣ ስለ ቅዱስና ስለ ሊንዳ ተውት። እስቲ እየጠበቀችው ነው። ተውት ስለነሱ። ግን ሀይሚ ቤት አንደኛ ነገር የዩቲዩብን ህግ በዚህ አጋጣሚ ላውራላችሁ ውዶች። አንደኛ ስለ ሀይሚ የ after yesterday more than የታዘብኩት እንትን ሀይሚ እኔ አሁን prank ይመስለኛል ቢሆንም step by step እናየዋለን መጨረሻውን እያልኩ ነው። እየሰማችሁኝ ነው። አንዳንዴ ደግሞ መግቢያው ላይ እቆጣለሁ፣ ከዚህ በፊት እቆጣለሁ፣ እናገራለሁ፣ like መጨረሻው ደግሞ prank ይሆናል። እንደዚህ አይነት ነው comment የሚጻፈው። እናንተ እኮ skip አድርጋችሁ አይታችሁ ይሆን ወዲያውኑ ነው መልሱ የምጽፉት። ብሩኬ ከለቀቀ 10 ደቂቃ ሳይሞላ እንኳን 10 ደቂቃ 5 ደቂቃ ሳይሞላው really ውን ነው የምነግራችሁ። ሊንዱ ቤት አሁን ከኔ ቀድሞ የመጣ ሰው ሊኖር ይችላል። እኔ ቶሎ እንትን 8 ደቂቃ ሆኖታል by the way፣ ግን ሲለቀቅ አንድ ሰኮንድ ሳይሞላ share ያደረኩትን ይሁት ምንድን ነው ያልኩት? ርዕሱ ከባድ ነው ቅዱስ ሊንዳ ብዬ ነው። ለምን ስለምን እንደምታወራ አላውቅም። ይሄን ነገር ማወራው ስለ ቅዱስና ስለ ሊንዳ ቤት ብቻ አይደለም። ሀይሚቲ ቤትና ብሩኬ ቤት የምታዘበውን ነገር በዚህ አጋጣሚ ልንገራችሁ። ዩቲዩቡ ራሱ የሆነ ስለዛ ቪዲዮ ሀሳብ ስትሰጡ like ም ስታደርጉ ምኑን አዳምጣችሁን ሀሳብ የምትሰጡት? ባቆማችሁ መሰለኝ እናንተ ገና በአንዴ በሁለት ቪዲዮ prank ያደርጋሉ እንዴ? ወይ ደግሞ ሊንዱ ቤት ነበር መለቀቅ ያለበት እና ይሄ ሀሳብ ጥብቅ የሆነ ሀሳብ ነው ውዶቼ ማለት ነው። እኔ ሁሌ አወራለሁ እያልኩ ያው ፈትፋች አንዳንዴ ቁም ነገር forget አደርጋለሁ። ሀይሚ ቤት አሁን ከትላንት ወዲያ ብሩኬ በሰራችው እንትን ምንድን ነው ቪዲዮ አጥፋ ምናምን በሚባለው መልሱ መልሰውታል commentator ኦች እንዳለ skip አድርገው እያዩ ነው። እኔ እንዴት ነው ወዲያውኑ አንድ ደቂቃ ሳይሞላ comment ምጽፉት? Okay comment ጻፉ፣ welcome ብላችሁ ጻፉ፣ እንኳን ደህና መጣችሁ። ከዛም በኋላ step by step እኔ ላይ እንደሚጻፈው እኔ ላይ አሁን 8 ደቂቃ ስለሆነ በደንቡ አዳምጣችሁ ነው የሚጽፉት ጓደኞቼ። ወላሂ ነው የምላችሁ። በዚህ አጋጣሚ big respect እኔ ለምታዳምጡኝ አላህ ያክብርልኝ። በደንቡ እያዳመጡ ነው። ዩቲዩብን ራሱ የሚሰራው ልጅ ይላል እና ያው የኔ መረቅ ስላለው ነው ምናምን እለዋለሁ እንደውም ስቀልድበት። እና ምን እላችሁ ፈልጌ ነው፣ ሰው ቤት ስትሄድ አንድ ደቂቃ ሳይሞላ comment የምትጽፉት መጨረሻውን አይታችሁና ባለቤቱም ይታዘባችኋል። ለምን እነሱ አሁን ለቀው ነው የሚያዩት። ገና አንድ ሰኮንድ ሳይሞላ comment ኡ ይደቀደቃል። እና አስተካክሉ። በዚህ አጋጣሚ ደግሞ ለቤዙ ማስተላልፈው መልእክት አለ ከይቅርታ ጋር ማለት ነው። ሁለት ሞባይል ይዘሽ ያልኩት ሁለት ሞባይል ይዘሽ ዩቲዩብ ክፈቱ ምለው ምንድን ነው፣ አንደኛው ላይ እንዳይጠፋችሁ ነዋ። ገባችሁ? አዲስ ሰው አሁን ዩቲዩብ ከፍቶ የማያውቅ ሰው ምንድን ነው ማድረግ ያለበት? ሁለት ሞባይል ይይዝና በአንደኛው ላይ ዩቲዩብ አከፋፈት ብሎ search ያደርጋል። ከዛን እሱን እያዩ በአንደኛው step by step ይሄን እየነካችሁ ይሄን እየነካችሁ በጣም easy ነው፣ ግን Chrome ውስጥ ስለሚከብድ ግዴታ በሁለት ሞባይል ያልኩት ለዛ ነው እንጂ ዩቲዩብ ስራ የሚያስፈልገው only በአንድ ሞባይል ነው። Speaker አያስፈልግ፣ ምን አያስፈልግ፣ በአንድ ሞባይል ዩቲዩብ ሰርታችሁ መጠቀምም ይከፍላችኋልም ማለት ነው። ይሄ አንዳንድ አንገታቸው ላይ speaker የሚያደርጉት like እኔ ዞር ብዬ ወደዛ ሆኜ ነው ማወራው ከልጆቹ ድምፅ ማለት ነው ስለሚያስላቸው like ገባችሁ። በጣም easy ነው እና ሁለት ሞባይል ያልኩት ከአንደኛው እንዲቀልሽ ነው። እያየሽ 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 ለዛ ነው ላለው። ሌላው ደግሞ አሁንም ቤዝዬ ውዴ የሰው ቪዲዮ አትጫኝ፣ መጨረሻ ላይ ትደክሚያለሽ። Monetize ከሆንሽ አይቀበልሽም short ላይ ማለት ነው። እና ሌላው ደግሞ በ short subscribe ሲደረግ subscribe ኡ ይቀንሳል። Subscribe የሚደረገው 5 ደቂቃ 4 ደቂቃ የታየ ቪዲዮ ላይ ነው subscribe የሚቀመጠው። አሁንም ቪዲዮ ስሪ እንደኛ ፈትፍቺ 5 ደቂቃ ወይ ደግሞ 3 ደቂቃ እያልሽ እያልሽ እየለመድሽ ትሄጃለሽ። እና ይሄ ነው። እስቲ ወደ እነዚህ ልምጣ እንግዲህ።
እናንተ በጣም ረጅም ጊዜ ትውውቃችን።
ብዙ ሰዎች እያስጨነቁኝ ነው፣ እንዴት ብዬ ልጀምርልህ እያለችው ነው ቅዱስን። ቅዱስና ሊንዱ እንግዲህ የሚተዋወቁት በፊት ነው ጉዶች። አሁን እኮ እኔ I don't know፣ እኛ እኮ አንዳንዴ በ screen ላይ ስናቅ አንድ ሰው ረገብ ማለት አለብን። ልክ አጠገብ እንዳለ መሆን የለብንም ሁላችንም እስከኔ ጭምር። እና ሊንዱና ቅዱስ እንግዲህ እንዝማን ነው የሚተዋወቁት። I think ከሀይሚም ከብሩክም በፊት ነው የሚተዋወቁት። ገባችሁ? እየተረዳችሁ ነው። ለምን ሀይሚዬና ብሩኬ የቡታጅራ ሰዎች ናቸው። እነዚህ ደግሞ ሸገር ናቸው። More than እንደውም ቀድማ ሊንዱ ቅዱስም የምታውቀው ይመስለኛል። እንደዚሁ psychologic I think so።
ኤፍሬም አደርገዋለሁ። እኔ ከሆነ ስራ መስራት አልችልም። የተናገረኝ እኮ በጣም
ራሱ ጠፋብኝ ታውቃላችሁ። በስመ አብ።
አትጂብኝ አትጂብኝ እያለች እንግዲህ እስቲ ላስብበት ብላ ሄዳለች። ማውራውም ጠፋብኝ። አረ እኔ ራሴ ወላሂ ነው የምላችሁ ሆዴ ባርባር አለኝ። እንዲለያዩ አይፈለግም። የሰው ወሬ አትስሚ፣ ስራሽን ስሪ። ሀላስ ሰው ብዙ ያወራል። ቅዱስ በጣም አሳዘነኝ ማለት ነው። አይዞክ prank መሆን አለበት። Really ነው። Comment ም እንደዛ እያሉ ነው። በጣም ተጨንቋል ውዶቼ ማለት ነው። የሰው ወሬ by the way prank ነው፣ ግን ለመጀመሪያ ጊዜ ህዝቡ እንደዚህ ሲገለበጥ ግራ ነው የሚጋባው። Really ነው። እና ወይኔ አንዳንዴ እኮ famous መሆን ችግር ነው። አሁን እኔ famous መሆን እና ሊንዱም የሰው ወሬ አትስሚ፣ prank ነው። ቢሆንም ግን የሰው ወሬ አትስሙ፣ ቀጥሉ፣ ስሩ፣ በርቱ። ሌላው ደግሞ አስተላልፈው ምንድን ነው ውዶቼ ማለት ነው፣ እኛ የመዳም ቅመሞች ቂመኛ መሆን የለብንም። ለምን መሰላቸው? እኛን የምንጎዳው really ውን ነው። ሊንዳ ሀይሚቴ ሲጨፍሩ እያያችሁ ነው። እንደኔ ሊንዳን የተቃወመ የለም። ባልሳደብም ግን ያን ነገር forget ነው happy። እኔ ወላሂ ነው የምላችሁ ዛሬ ላይ እንደዚህ ሳያቸው በቃ ርዕሱን መልሼ ጽፌያለሁ comment ማለት ነው። ለምን መለየት እንደሌለባቸው፣ የሰው ወሬ መስማት እንደሌለባቸው፣ ዝም ብለው ስራቸው መስራት እንዳለባቸው ገባችሁ? እና ቂም መያዝ ያው ጥሩ አይደለም ባይ ነኝ። እና የምትዬ ከመጡ አይለቀቅም።